ቅዱስ የከበረ የተመለክ የተፈራ ኃይል ስልጣን የተጫማ ንጉሳችን ዘላለማዊ አምላክ ላመስግን ላመስግን እጅግ ከፍ ብለሃል ፍጥረት ላንተ ይሰግዳል ላመስግን ላመስግን ጌታ ሆይ ላመስግን።
ሰላም ጤና ይስጥልን ክቡራትና ክቡራን የጂኤምኤም ቲቪ ፕሮግራም ተከታታዮች እንዴት ናችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ማለት እንወዳለን። የጌታ ልደት ምክንያት በማድረግ እንግዲህ ከኢትዮጵያ ሙሉ ወንጌል መዘምራን ጋር ከቀደምቶቹ ጋር በዓሉን ለማክበር ተገናኝተናል። እንዳለ እንግዲህ በጥቅሉ ሁላችሁንም እንኳን አደረሳችሁ ለማለት እወዳለሁኝ። ፕሮግራማችን እንግዲህ የበዓል ፕሮግራም ነው፣ እንድትከታተሉ ነው የምንጋብዘው። በተለይ ይህንን ቀረጻ እንድናደርግ ቤታቸውንም ልባቸውንም የከፈቱልንን አቶ እንዳለ ወልደ መስቀል እና ቤተሰቦቻቸውን እጅግ አድርገን እናመሰግናለን። እጹብ ቤከሪ ደግሞ የሙሉ ወንጌል 55ኛ ዓመት በዓላቸውን የኳየሮችን ማለት ነው ሲያከብሩ እኔም አሻራዬ እንዲኖር እፈልጋለሁ ብለው ይህን የመሰለ ኬክ እንግዲህ ለእናንተ ሲሉ ጋግረዋል። እናመሰግናቸዋለን። አመስግኑልን። እንግዲህ የጌታ ልደት እያከበርን ነው። እናንተ ደግሞ እንደ team እንደ choir 55ኛ ዓመት ማለት በጣም ትልቅ ነው እና እንዴት እንደተጓዛችሁ ትንሽ እንጫወታለን። መጋቢ መርዕድም እንግዲህ ከ choir ኡ ጋር ትልቅ ትዝታ እንዳለው ሰምቻለሁ። አብሮ ብዙ ያሳለፈው ነገር እንዳለ እስቲ መጋቢ መርዕድ ከአንተ ልጀምርና የሙሉ ወንጌል መዘምራን የመጀመሪያ ጊዜ ሲቋቋም ሲመሰረት አንተ ከነሱ ጋር የነበረ ቁርኝት ምን ይመስል ነበር?
በመጀመሪያ ሁላችሁንም እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እፈልጋለሁ። በመቀጠል ደግሞ ይህንን እድል በማግኘቴ ከነኚህ ቀደምት የሙሉ ወንጌል አማኞች መዘምራን ወይም ኳየሮች ጋር በመገኘት ይህንን መልእክት ለማስተላለፍ እድል አግኝቻለሁና የእግዚአብሔርን ስም አመሰግናለሁ። ሁላችሁም እንደምታውቁት የሙሉ ወንጌል መዘምራን በ50ዎቹ መጨረሻ አካባቢ በኢትዮጵያ በሀገራችን አዲስ የሆነ የዚህ የጴንጤቆስጤው revival የተነሳበትና የጀመረበት ጊዜ ነው። የዚህ የፔንቴኮስታሉ revival ሲነሳ ከመነሳቱ በፊት ያሉት evangelicals በሙሉ እንደነበሩ ያ የታወቀ ነው። ግን ይሄ በአይነቱ ልዩ ነው፣ አዲስ ነው። እግዚአብሔር በጣም ወጣቶች በሆኑ ታዳጊዎች በሆኑ ሰዎች መንፈሱን በማፍሰስ ሰዎች መንፈስ ቅዱስ በመሞላት የመንፈስ ቅዱስ revival የምንለውም ለዚህ ነው። በዋናነት ሰዎች ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለው ከተቀበሉ በኋላ በመንፈስ ቅዱስ መሞላት አለባቸው የሚል ስለነበረ በወጣቶች እግዚአብሔር በኃይል የሚሰራበት ጊዜ ነበረ። ስለዚህ ይሄ በምድሪቷ ላይ የተነሳው የዚህ የጴንጤቆስጤው revival ሄዶ ሄዶ አንድ ቤተ ክርስቲያን ወለደ። ከወለዳትም ቤተ ክርስቲያን ውስጥ አንዷ እንግዲህ ሙሉ ወንጌል ቤተ ክርስቲያን በመባል ነው የምትታወቀው። የሙሉ ወንጌል ቤተ ክርስቲያን ሙሉ ወንጌልም የተባለችበትም ዋናው ምክንያት ምንድን ነው? ሙሉውን ወንጌል ደህንነቱንም ፈውሱንም በመንፈስ ቅዱስ መሞላቱንም እናምናለን። በሌላ አባባል በሐዋርያት ዘመን የነበረውን የመንፈስ ቅዱስን ስራ እንዳለ አሁንም ይደገማል እናምናለን በሚል ከዛ ጋር ተያይዞ የወጣ ነው። ታዲያ ቤተ ክርስቲያኒቷ እየተደራጀች በሄደች ስትሄድ ኳየሮች ተነሱ። እነኚህ ኳየሮች ያው አሁን እነኚህ አረንጓዴ ለባሾች ተብለው የሚታወቁ ኳየሮች ናቸው። በዚህ ላይ አሻራቸውን መቼም የጣሉ ብዙ ሰዎች አሉ። አሁን ይሄን ሁሉ ለመናገር ጊዜው አይፈቅድም። አሻራቸውን ከጣሉት አንዱ እንደ ጌታቸው ምክረ በዋናነት ነው።
በመቀጠል አዲሱ ወርቁም ደግሞ ሳይጠቀስ አያልፍም። በዚህ ቦታ ላይ ጥቂት ስለ choir ኡ እኔ ልል የምፈልገው ምንድን ነው፣ ምናልባት እኔ ማጋነን አይሆንብኝም እንጂ በጣም የተደራጀ የዚህን የጴንጤቆስጤውን እንቅስቃሴ ሊመጥን የሚችል choir ነው የተነሳው። ከዛ በፊት ስለ ዝማሬ ስናስብ በመካነ ኢየሱስ የሚዘመሩ መዝሙሮች አሉ። ይሄ ቀጥታ እንዳለ ከውጭ ሀገር መጥተው እዚህ የተተረጎሙ፣ እኛ ሁላችን ጌታን ስንቀበል ያንን ነበረ የምንዘምረው፣ አብዛኛው evangelicals ማለት ነው። ይሄ choir ይህን revival ኡን የሚመጥን ዝማሬ ነው ይዞ የመጣው እና በብዛት በደህንነት ዙሪያ ላይ ስለ ጌታ ምጽአት ይዘመራል። ስለ ጌታ ስራ በብዛት እየተዘመረ የተነሳበት ጊዜ ነው። ስለዚህ በተጠየኩ ጥያቄ መሰረት ከዚህ choir ጋር ያለህ ግንኙነትና ተግባቦት ምን ይመስላል በሚለው፣ እኔ እንግዲህ ያኔ በነበረኝ አገልግሎት በመጀመሪያ በወንጌላዊነት ነው፣ ከዛ ወደ ፓስተር በመሆን ቅርብ ቅርብ ነን። ጓደኞቻችን ናቸው አንዳንዶቹ። በ choir ም ልምምድ ሲመጡ እዛው አብረን እንገናኛለን። Choir ኡ በኢትዮጵያ ላይ ትልቅ እንቅስቃሴን አዲስ የሆነ revival ያመጣ ነው። ስለዚህ ከዚህ choir ጋር እኔ በስደትም በሰላሙም በነፃነቱም ዘመን በየቤቱም እንደገና አዳራሽ ተፈቅዶልን ወይንም ተፈቅዶልን እንኳን ባልል የዛን ጊዜ በብዛት በስደት ውስጥ ነው የምናልፈው። በዛ ውስጥ ሁሉ አብረን ያለፍን አብረን የተጓዝን ነን። ቤተ ክርስቲያኒቱ ስትዘጋ በአብዛኛው የቤተ ክርስቲያኒቱ እንቅስቃሴ የሚመስለው የዛን ጊዜ ወዲያው ይከፈታል፣ church ይዘጋል፣ ስደት አለ። የንጉሠ ነገሥቱን ዘመን ነው እኔ አሁን እየተናገርኩ ያለሁት። ይሄ choir ደግሞ በኃይል የተነሳበት ዘመን፣ choir ኡ ተቀብቶ የተነሳውም በዛው ዘመን ነው። ይሄ choir በተለይ አረንጓዴ ለባሽ ልብስ በመልበስ የሚታወቀው choir ሲነሳ በጣም አስደናቂ ዝማሬ ነው የሚዘምሩት። ቤተ ክርስቲያኒቷ ስትዘጋ choir ኡ በየቦታው ይፈለጋል። የሙሉ ወንጌል ቤተ ክርስቲያን በመደራጀቷ ብዙዎች የማይፈልጉ ሰዎች አሉ። Choir ኡ ግን በጣም ጥሩ ጥሩ ዝማሬ ስለሚዘምር፣ ሕዝብ ሁሉ ስለሚወደው፣ አንዳንድ ጊዜም ደግሞ በሚዲያ እንደ ብስራት ወንጌል አይነት ሬዲዮ በዛም የተፈቀደላቸው ይዘምሩ በነበሩበት ስለነበረ በአንድ ጊዜ በምድሪቷ ላይ የታወቀ choir ነው። ስለዚህ የዚህ አይነት ትስስር እውቀት ነበረን ማለት እችላለሁ። ጌታ ይመስገን።
በጣም በጣም እናመሰግናለን። ምናልባት አቶ እንዳለ የሚሉት ነገር ካለ በተለይ ከ choir ኡ ጋር በተያያዘ የእርስዎን ሀሳብ እስቲ እንጋራ።
ፓስተር መርዕድ ተናግሮታል። በዛ በመከራው ዘመን እኛ ተሰደን በተጠሩበት ስፍራ እኔ በግሌ የእኛ ቤተ ክርስቲያን የሆነ በሙሉ ተከትሎ ይሄዳል። በተጠሩበት ቦታ እግዚአብሔር ድንቅ ነገር እያደረገባቸው ዘመናቸውን ያው አሁን እንደምታዩቸው ሸብተዋል። ብዙዎች ደግሞ የሉም እዚህ ውስጥ። እኔ ከሰማሁበት ጊዜ ጀምሮ ሳስብ ነበር። እዚህ የሌሉ በምድር ሁሉ ያሉ በሕይወት ያሉ ብዙ ሰዎች እነ ለገሰ፣ እነ ይገዙ፣ ብዙ እግዚአብሔር ብዙ ብዙ የሰራባቸው፣ እኔ በግሌ በእውነት ነው የምናገረው፣ በጣም ነው የምወዳቸው። በጣም እንደምወዳችሁ ሁላችሁ እንድታውቁ እፈልጋለሁ። እናንተ በሄዳችሁበት ቦታ ሁሉ አይኔ እየተንከራተተ እየጠየቅኩም እሄድ ነበር። ደግሞ እድል አግኝተን ዛሬ እንዲህ ያለ ጉባኤ ማድረጋችን በጣም ደስ ብሎኛል። በጣም ወዳችኋለሁ። ፓስተር መርዕድ ብዙ ተናግሯል። ከመጀመሪያው ጊዜ ጀምሮ ያሉትን እየቆጠርኩ ማን ጎደለ እያልኩ እየቆጠርኩ ነው ያለሁትና እኔ ህልምም አይቻለሁ። ድሮ ስንሰደድ በጣም ስጸልይ ተክለ ሃይማኖት አካባቢ ነበርን። እንደማይጠፋ ይሄ መዝሙር እስከ መጨረሻ እንደሚቆም የሰዓት ቅጥር ተቀጥሮላችሁ አይቻለሁኝ። እግዚአብሔርን እሱ እግዚአብሔር እሱን እየጠበቅኩ እኔ የእግዚአብሔር ክብር ከእናንተ ጋር እንዳለ አውቃለሁ። ጌታ ይጠብቃችሁ። እና ብዙ ፓስተር መርድ ስለተናገረው በጣም እንወዳቸዋለን፣ በጣም እናከብራቸዋለን። በርቱ፣ ቀጥሉ። ጌታ ይባርካችሁ።
ተመልካቾቻችን ተመልሰናል። በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ እንላለን። ከኢትዮጵያ ሙሉ ወንጌል የመጀመሪያዎቹ ሀ መዘምራን ጋር የበዓል ቆይታችንን እንቀጥላለን። በድጋሚ እንኳን አደረሳችሁ። እንኳን ለ55ኛ ዓመት በዓላችሁም አደረሳችሁ። ይሄ በጣም ትልቅ እድል ነው። በጣም ትልቅ እድል ነው። እንደው ምን ተሰማችሁ ብዬ ለመጠየቅ ፈለግኩ። 55 ዓመት በጣም ረዥም ነው። ደግሞ በአገልግሎትና በህብረት መሄድ በራሱ ራሱን የቻለ ነገር ነው። ብዙ አገልግሎት ውስጥ ስላለው ስለነበርኩም አውቀዋለሁ። ግን እንዴት አለፈ ይሄ ሁሉ 55 ዓመት እና ምንድን ነው አሁን ላይ ሆናችሁ የሚሰማችሁ?
እግዚአብሔርን አመሰግናለሁ። ስሜ ታምራት ይርጉ እባላለሁ። A choir ውስጥ 47 ዓመት A choir ውስጥ፣ ከዛ በፊት ደግሞ B choir የሚባል ነበረ፣ አዲሱ ወርቁ የሚያሰለጥነው። አዲሱ ወርቁ ራሱ A choir ውስጥ እየዘመረ ሌላ B choir ያሰለጥን ነበር እና እዛ ደግሞ አንድ 4 ዓመት ነው እንደዚህ፣ እንግዲህ ወደ 50ዎቹ ይገባል እሱ አንድ ላይ። እና ምን ተሰማችሁ ነው ይመስለኛል ጥያቄ። እና እኔ መቼም ከልጅነት ጀምሮ አሁን እስካለንበት ጊዜ ድረስ የሚያስደንቅ መንገድ ጉዞ ነው የተጓዝነው ከጌታ ጋር። እና ብዙ ወገኖቻችን፣ ጓደኞቻችን አብረውን ያደጉ የተማሩ የሉም ዛሬ። እና በጌታ ቤት በመሆናችን ምክንያት ይህን ትልቅ ጸጋ አግኝተናል የመቆየት የማገልገል፣ እና በጣም ትልቅ ደስታ ነው የሚሰማኝ። አሁንም እንግዲህ መቼ እንደምናቆም እርግጠኛ አይደለሁም። ግን እስከ ኤልሳ አንዳንድ ጊዜ ምርኩዝ ይዤ እዘምራለሁ ስትል ሰምቻታለሁ። ምርኩዝ ይዤ እና እስከቻልን ድረስ እንግዲህ ጌታን እናገለግላለን። ግን ደስታችን ወደር የለውም። ይህን ያህል ዘመን 55 ዓመት ዘንድሮ ዘመን መጓዝ በአገልግሎት የማይገኝ ነገር ነው። ብዙ ከፍታና ዝቅታዎች በሕይወታችን አጋጥመውናል። በዛ ሁሉ ግን ጸንተን መቆም የቻልነው ከራሳችን ሳይሆን ከጌታ ነው እና የእግዚአብሔርን ጥበቃ በደንብ አድርጌ አስተውላለሁ እና ደስ ይለኛል። የሁላችንም ሀሳብ ይመስለኛል። Thank you።
ቴልሲ ምናልባት እዚህ ላይ ብትጨምሪ ደስ ይለኛል።
እሺ፣ ስሜ ኤልሳቤጥ ምናሴ ይባላል። እግዚአብሔርን ያው ከምስጋና ውጭ ሌላ ነገር ምንም ማለት አይቻልም። ትልቁ ነገር ያው እንግዲህ ገና ተማሪ ሆኜ አንዳንድ ውጣ ውረዶች በሰው ሕይወት ሲኖሩ፣ ማለት በዛ እድሜ ብዙ ከባድ ውጣ ውረድ አይደለም፣ ግን ይሄ መድከም መነሳት ስላየው በጥቂቱ፣ ከዛ በኋላ እግዚአብሔርን ቃል ግባልኝ ብዬ ጌታን ተናገርኩት። እንደዛ ይባል እንደሆነ በወቅቱም ባይገባኝ ልክ የዳዊትን ጸሎት ማለት ነው። እሱ ያው በእግዚአብሔር ቤት እግዚአብሔር እስከ መጨረሻ ድረስ እንዲያቆየው የጸለየውን አይነት ጸሎት ጸለይኩ። በእግዚአብሔር ፊት በተለይ ከትምህርት ቤት ወደ አዲስ አበባ፣ ከ Bible Academy ወደ አዲስ አበባ ስመጣ አንዱን ሌሊት በሙሉ ማልረሳው አዳር ጸሎት ነበረን። ታምነህ ቁም በእርሱ ላይ የመሰረት አለት ላይ የሚለውን መዝሙር ስዘምር ከምሽት እስከሚነጋ በዚህ መዝሙር ነው ሳለቅስ የነጋው። ምክንያቱም ሰው ታማኝ አይደለም። ሰው በተለያየ ነገር ይወድቃል። አንተ ግን እኔ ባልታመን የምታመንበትን ጸጋ ኃይል እየሰጠህ ወደ አንተ እያስጠጋህ ከተሰጠች መንገድ እንደ ወለም ዘለም እንዳልል አቅም ሆነኝ ብዬ የጸለይኩት ጸሎት እኔ ሳልሆን ያ ልመና በእግዚአብሔር ተሰምቶልኛል። እና ያንንም ስለማቅ ያው ቅድም ታሜ እንዳለው ፓስተር ግርማ ቦጋለ አንድ ትልቅ የመዘምራን ስብሰባ ላይ ድንገት ያኔ በጣም ትንሽ ነኝ፣ ግን ጠየቀኝ ኤልሳቤጥ ብሎ እንዴት ነው ስለ አገልግሎት? አይ እኔ ፓስተር በጣም እርግጠኝነት ሶስት ዱላ ይዤ ነው ጌታን የማገለግለው ብየዋለሁ። እና አንዳንዴ ይሄ ቃል ነው ወይ ጌታ እኔ ሳልሆን ለዚህ ጉልበት ብቁ የሆንኩት ራሱ እግዚአብሔር የጠበቀልኝ ይመስለኛል። ያንን ቃል ራሱ የጠበቀልኝና ያቆየኝ ይመስለኛል። እና በዚህ ሁኔታ ሁሉ ብዙ ከባድ ሁኔታዎች ይታለፋሉ። በእነዚህ አመታቶች በጣም ከባድ ሞት ሞት ድረስ የሚያስኬዱ ነገሮች አጋጥሞኛል። ግን የሚገርመው ነገር ልክ እግዚአብሔር ዳዊትን ስለቀባው ብዙ ከሳኦል ነገር እየጋረደ እያወጣ ወደሚገባው ቦታ እንዳደረሰው እግዚአብሔር ከብዙ ቀስቶች አድኖ ነው ለዛሬ ለዚህ አበቃኝና ወደኋላ የማስባቸው ብዙ ከባድ ነገሮች አሉ። ግን እነዛ ሁሉ አልፈው ዛሬም በ choir ውስጥ፣ ዛሬም በአገልግሎቴ፣ ዛሬም በስፍራዬ እድሜ ሰጥቶኝ እንደዚህ እንድቆይ ስለረዳኝ አመሰግናለሁ። ምንድነው አንድ ፓስተር አንድ ቀን ጠየቀ፣ ምንድነው እድሜ እንደዚህ ገና ወጣት የምትሆኑት እንዲህ ያገለገላችሁበት አመት ሲቆጠር ሲል፣ አዎ አርቲስት እና አገልጋይ፣ ታማኝ አገልጋይ ከሆንክ እርጅና የለም ብያዋለሁ። እና እውነት ነው። በእግዚአብሔር ፊት አስተማሪ፣ አርቲስት፣ አገልጋይ በቃ ጉልበት አግኝቶ እንደዚህ ይቆያልና እግዚአብሔርን በጣም አመሰግነዋለሁ። በጣም።
በተለይ እንግዲህ ያው የጌታን መወለድ ምክንያት አድርገን ነው በዓሉን እያከበርን ያለ ነው። የጌታ መወለድ ምን ትርጉም ይሰጠናል? አንዳንድ ጊዜ ጥያቄዎች ይነሳሉ። ጌታ ባይወለድ፣ ባይሞት፣ ባይነሳ ይህች ምድር መልኳ ምን ሊሆን ይችላል እንላለን። እንደው የጌታ መወለድ የሚሰጠን ትርጉም ምንድን ነው የሚለውን አንድ ሰው ቢመልስልን።
እሺ፣ በፈቃዱ እባላለሁ። በ choir ውስጥ ላለፉት 25 ዓመት በላይ ቆይቻለሁ። ከልጅነቴ ጀምሮ ነው የ choir ኡን መዝሙር ሰማ የነበረውና ለ choir ኡ አዲስ አይደለሁም ማለት እችላለሁ። እንግዲህ የጌታ ልደት፣ ጌታ ባይወለድ ኖሮ በጣም ያስደነግጥ ነበር። ምድር ወዴት ትሄድ ነበር? በጣም ነው። ጌታ ባይወለድ ኖሮ፣ ባይመጣ ኖሮ ብላችሁ አስቡ። በጣም አስደንጋጭ ነገር ነበር። ሁሉም በምድር ያለው ሁሉ ጠፊ ነበር እና የጌታ መወለድ ታሪክን መለወጥ፣ የምድርንም የሰማይንም ታሪክ መለወጥ፣ የእግዚአብሔርን የጥንቱን የቀድሞውን ሀሳብ መፈጸም ነው እና በእግዚአብሔር ታሪክ ውስጥ፣ በእግዚአብሔር ትልቅ ምዕራፍ ውስጥ፣ የሰዎች የደህንነት ምዕራፍ ውስጥ ፈርቀዳጅ የሆነ ታሪክ ነው እና ከትልቅ ድንጋጤ፣ ከማያቋርጥ ድንጋጤ ዓለምንም ፍጥረትንም ሁሉ የለወጠ ታሪክ እንደሆነ አስባለሁ እና ከታሪኮች ሁሉ በላይ የሆነ ታሪክ ነው የጌታ ልደት።
ይህን ጥያቄ ሌላ አንድ ሰው ይመልስልኝ ደስ ይለኛል። ማክበራችንስ ምን ፋይዳ አለው? የጌታ ልደት ማክበራችን ምንድን ነው ለእኛ የሚጠቅመን ነገር ምንድን ነው የሚያደርገው? እስቲ ከዚሁ ጋር አንድ ሰው።
አመሰግናለሁ። ሲሳይ ከበደ እባላለሁ። ወንድሜ በፍቄ እንዳለው በዚህ የመዘምራን ቡድን ውስጥ ከ25 ዓመት በላይ አካባቢ እየዘመርኩ እገኛለሁ። ምናልባት ይሄንን የልደት በዓል ማክበራችን ምን ትርጉም ይሰጠናል የሚል ጥያቄ ስለሆነ ወደ እኔ የመጣው እና ሰሞኑን የማነባውን ክፍል ትንሽ ለመናገር እፈልጋለሁ እና ዮሐንስ በጣም አገልግሎቱን እያገለገለ በነበረበት ጊዜ ጥያቄ ፈጠረ። በዋናዎች ዘንድ ጥያቄ ፈጠረና እንዴት እናድርግ? ካህናትና ሌዋውያንን ላኩበትና አንተ ማን ነህ? ኤልያስ ነህ? ነቢዩ ነህ? ኤልሳ ነህ? የተለያዩ ጥያቄዎችን ጠየቁት። አይደለሁም አለ። እኔ በኢሳይያስ ላይ እንደተባለው የጌታን መንገድ አዘጋጁ ብሎ በምድረ በዳ የሚጮህ ድምፅ ነኝ ነው ያለው። ድምፅ የጌታን እንግዲያውስ ልዩ ልዩ አገልግሎት ስታገለግል እናያለንና ለምን ስታጠምቃለህ ብለው አሉት። እኔ እኮ በውሃ ነው የማጠምቀው። አሁንም አገልግሎቱ በሙሉ ወደ ጌታ ኢየሱስ ነበር ያመራ የነበረውና በእሳት የሚያጠምቅ ከኔ በኋላ አለ ይመጣል። እኔ በውሃ ነው ያጠመቅኩት። ስለዚህ በሙሉ አገልግሎቱ፣ በሙሉ ልቡ፣ በሙሉ ትህትና ጌታ ኢየሱስ ክርስቶስን ያሳይ ነበር። እሱ ብቻ አልነበረም። በሁለተኛው ቀን ይላል ኢየሱስ ክርስቶስ ሲመጣ አየና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አመለከተ። ሁለት ደቀ መዛሙርቶች ጆሯቸው ገባ። እንዴ ብለው ጠየቁ። ምንድን ያለው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ጌታችን ኢየሱስ ክርስቶስ መወለዱ፣ በመስቀል ላይ መሞቱ፣ የዓለምን ኃጢአት ለማስወገድ መሰዋቱ ለእኛ ትልቅ ትርጉም ይሰጠናል። የእግዚአብሔር ስም ይመስገን። ስለዚህ ይህን ማክበር እድል ነው። አንደኛ ድነናል። የእኛን ኃጢአት ያስወገደ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ዮሐንስ የእኛን የኔን ኃጢአት የወሰደልኝ፣ የዓለምን ኃጢአት ሊያስወግድ በሱ የሚያምን ሁሉ የዘላለም ሕይወት ይኖረው ዘንድ አብ እሱን ይህንን አደረገልንና ስለዚህ አክብሮታችን ቢያንስ እንጂ ቢበዛ ስላይደለ እግዚአብሔር ይመስገን ስለ ድነታችን፣ ስለ ኢየሱስ ክርስቶስ መወለድ፣ ስለ ገና በዓል፣ ስለዚህ መታሰቢያ በዓል እግዚአብሔር ይመስገን። ስለዚህ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ተወልዶልናልና ለሁላችንም ይሄንን መድኃኒት መቀበል መቼም ትልቅ መታደል ነው፣ ትልቅ እድል ነው። ቀን ሳለ ይሄንን ማድረግ ይገባናል። እግዚአብሔር ይመስገን። አመሰግናለሁ።
ተመልካቾቻችን በድጋሚ እንኳን አደረሳችሁ ለማለት እንወዳለን። ቀደም ሲል እንግዲህ ከኢትዮጵያ ሙሉ ወንጌል መዘምራን ጋር ሰፊ ቆይታ አድርገናል። እንደተከታተላችሁ ተስፋ እናደርጋለን። ከኳየሮቹ ጋር እንግዲህ ከመጀመሪያው ጊዜ ጀምሮ አብሯቸው ሲዘምር የነበረ፣ ሲያገለግል የነበረ ወንድማችን ቀጥታ ከአሜሪካ በዙም አግኝቼዋለሁ። ኳየሩን በተመለከተ አንዳንድ ሀሳቦች እንነጋገራለን። ዘማሪ አዲሱ ወርቁ ነው የዛሬ እንግዳዬ። እንኳን አደረሰ ለማለት እፈልጋለሁ ወንድም አዲሱ ለጌታ ልደትም። እናንተ እንግዲህ የሁለቱንም ነው የምታከብሩት። እንኳን አደረሳችሁ ከነ ቤተሰብህ ማለት እወዳለሁኝ። እንግዲህ ያው ዋና የተገናኘንበት ወንድም አዲሱ ዛሬ ከኢትዮጵያ ሙሉ ወንጌል መዘምራን ከቀደምቶቹ ጋር ማለት ነው ቆይታ እያደረግን ነው የልደትን በዓል ምክንያት በማድረግ። እንግዲህ አንተ ቀደምት ነህ፣ ዋና በ choir ውስጥ እንደነበርክ ሰምቻለሁ። እስቲ ስለ ጅማሬውና ስለ ህብረታችሁ አንዳንድ ነገሮችን ብናነሳ ብዬ ነው።
ጅማሬያችን ስመለከተው ከጌታችን ኢየሱስ ክርስቶስ በዚህ ምድር በመጣበት ጊዜ አገልግሎቱን ሲጀምር ያደርግ የነበረውን ያስታውሰኛል። ደቀ መዛሙርቱን በሚመርጥበት ጊዜ ከየት ከየት እንደመረጠ ብንመለከት I don't know፣ ያውቃቸው እንደሆነም አላውቅም። በግል ያውቃቸውም እንደሆነ አላውቅም። ግን አንዱን ከዚህ፣ አንዱን አሳ ሲያጠምድ፣ አንዱ ሲቀርጥ፣ አንዱ እርሻ ሲያደርግ፣ አንዱ ሌላ ሲያደርግ ነው። ከልዩ ልዩ ቦታ ነው ጌታ ሰዎችን ልዩ ልዩ experience ውስጥ የሚያልፉትን ነው ጌታ የመረጠው። እና የሙሉ ወንጌልን አመሰራረት በምመለከትበት ጊዜ ከየት ከየት መጣን ብዬ በማስብበት ጊዜ በተለይ እኔ ብዙዎችንም ማንኛችንም አላውቅም፣ እንተዋወቅም። እግዚአብሔር በጥበቡ በልዩ ልዩ መንገድ በቤተ ክርስቲያን ውስጥ activity ውስጥ involve አድርገን እያለን ነው ይሄ ነው በሚባል መንገድ ብቻ ጌታ ሰበሰበን እና ልዩ ልዩ interest ያለን፣ በልዩ ልዩ ትምህርት ደረጃ ያለን ወንድም ሴትም እና ጌታ ሰብስቦ ደግሞ ከዛ በተጨማሪም ደግሞ ብዙዎቻችን በግላችን ንፍጨርጨር እንጂ ምናልባት አልፎ አልፎ ማንም ክርስቲያን ያደርግ እንደነበረው ድሮ ሁሉም ነበረ ዘማሪ፣ ዘማሪ የሚባል አልነበረም። እና በምንፍጨረጨርበት ጊዜ እግዚአብሔር ሰብስቦን ሲያገናኘን ማንኛችንም ብዙዎቻችን ከአንድ ሰው በስተቀር ማለት ነው፣ ከሰበሰበን ሰው በስተቀር መሳሪያ የሚጫወት እንኳን ማንም ሰው አልነበር። ምንም የምናውቀው ነገር አልነበር።
ጌታቸው ምክረ ነው።
ሃርሞኒካ ሞክር እንደነበረ ነው። ማንኛችንም ምንም ይዘን አልመጣንም ለማለት ነው። ምንም ይዘን አልመጣንም። እግዚአብሔር ከሰበሰበን በኋላ በቤቱ አስተምሮን በቤቱ አንድ አድርጎን እግዚአብሔር ብቻ ሊጠቀምበት ስለፈለገ ብቻ ነው የሰበሰበን። በሰው ችሎታ ሰው ስላወቀን አልነበረም። እግዚአብሔር ስለሚፈልገን ብቻ የሰበሰበን አድርጌ ነው እኔ እያየሁት experience ያደረግኩት። እንደዛ ባይሆን ኖሮ እኔም choir ውስጥ የመግባት እድል አልነበረኝም። ምክንያቱም እኔ የምኖረው ድሮ አውሮፕላን ማረፊያ የሚባለው አሁን ቀጠና 2 አካባቢ ነው የምኖረው። ቤተክርስቲያን የነበረችው በአብዛኛው በ5 ኪሎ ነው ያለችው። እኔ የኮሜርስ ተማሪ ነበርኩኝ። ሌሎቹ ግማሾቹ ዩኒቨርሲቲ ናቸው፣ ግማሾቹ high school ናቸው፣ ግማሾቹ ጨርሰው ስራ የያዙ ናቸው። የሚያገናኘን ነገር አልነበር። እግዚአብሔር ግን ሲፈልገን እነዚህ ሁሉ ሰበሰበን እና እግዚአብሔር ራሱ organize ያደረገው ነው። ልዩ ልዩ talent ያላቸውን ሳይሆን እግዚአብሔር የፈለገው እኛን ነበር የፈለገው ብዬ አስባለሁ። ውስጡ ካስገባን በኋላ እግዚአብሔር የሚያስፈልገውን ስጦታ በእኛ ውስጥ ለመስራት ፈቃደኛ ሆኖ በእኛ ውስጥ መስራት ጀመር። ይዘን አልመጣንም፣ መጥተን የተቀበልነው ነው። እግዚአብሔር የተመሰገነ ይሁን።
ወደ choir ኡ ከመግባት በፊት ትዘምር ነበር ወይ? የመዝሙር ስጦታ እንዳለህ አውቀህ ነው የገባኸው? እንዴት ነበር? በግልህ ማለት ነው።
በዛን ጊዜ ስጦታ የሚለውን focus አናደርግም ነው የምናደርግ የነበረው ምንድን ነው? አገልግሎት የሚለው ነው። ሁሉም ክርስቲያን አገልጋይ ስለሆነ ባለን በምንችለው ባለችን እናቀርብ ነበር። ስለዚህ ሁላችንም መዝሙር ደርሰን ሳይሆን ያለውን መዝሙር ነበር የምንዘምረው። ወጥተን ዝም ብለን የፈረንጅኛ መዝሙር የተተረጎመውን ምናልባት ያው locally ነው የምንዘምረው ተነስተን እንጂ በቤተ ክርስቲያን ቆሜ በመጀመሪያ ጊዜ በሕዝብ ፊት ቆሜ በስብሰባ ላይ የዘመርኩት ሐዋሳ ነው። ጌታን ባገኘው በአራተኛ ወሬ ነው እና ያኛው ሐዋሳ ኮንፍራንስ ላይ ሆኜ ነው እንግዲህ በጣም መንፈሳዊ መነቃቃት ነበር እና ሐዋሳ ውሃው ጋር ቁጭ ብዬ ሳንጎራጎር አንድ መዝሙር ጌታ ሰጠኝ። ታፍራለህ ወይ የሚል ነው። ትምህርቱ ደግሞ እንመስክር አንፈር ስለ ጌታ የሚል ስለነበረ እዛ ላይ ጽፌ ተነስቼ ከሌሎች ጋር ተነስተን ነበረ። እነሱን አሰልጥኜ አንድ ሁለት አብረን እስቲ እንዘምር ብዬ ስለምፈራ ከዛ በኋላ ይዘምሩልናል እነ ሶስት ወንድሞች ይዘምሩልናል እና ኑና ዘምሩ ሲባል እነሱ ቁጭ እንዳሉ ቀሩ ፈርተው፣ እኔ ተነስቼ ወጣሁኝ። ያው በዛ ታየሁ እና ምንድን ነው አገልግሎት በአገልግሎት ሳይሆን በቃ ህይወት ነው። እግዚአብሔርን ማገልገል ክርስቲያን ስትሆን አብሮ የሚመጣ ፓኬጅ እንደሆነ ነው የተማርኩ። ስለዚህ በምትችለው ባለ ገንዘብ ካለ በገንዘብ፣ talent ካለ በ talent፣ አናጺ ከሆን በአናጺነት፣ መዝሙር የምትችል ከሆነ በመዝሙር፣ ሁሉ ነገር ሰው ሁሉ ባለው ነበረ እንትን የሚለው የሚያገለግለው እና እንደዚህ ነው እንትን ያለው። ከዛ በኋላ ኮሜርስ ሄደን ያው እንግዲህ ኮሜርስ አንዱ ጋር choir አቋቋምን። የኮሜርስንም ምንም ሳንችል ማለት ነው። እንደዚህ እንደዚህ እያለን እግዚአብሔር በእሱ መንገድ እየመራን እንግዲህ ነው join ያደረግነው እና የመዝሙር አገልግሎት ከኛ በፊት የሚያገለግሉ ነበሩ። ይህንን መርሳት የለብንም። ግን organize በሆነ ፋሽን አለ። እኔ እንግዲህ ብዙ ነው የማውቀው ሙሉ ወንጌል ውስጥ ያለውን፣ ምክንያቱም ከዛ በፊት mission የሚባል ነገር እኔ ጭንቅላቴም ውስጥ አይገባም፣ ተቀባይነትም አልነበረው በጭንቅላቴ እና ሌሎችም ቸርቾችም አላውቃቸውም ነበር። ግን በምመጣበት ጊዜ አንዳንድ የሚዘምሩ ነበሩ ከሌላ ቤተክርስቲያን የነበሩ። እኛም ሙሉ ወንጌልም ቢሆን የዛን ጊዜ ሙሉ ወንጌል አማኞች ማህበር ነበር የሚባለው፣ በ church አልነበረም። ምክንያቱም church ለመባል አይፈቀድም። የሚዘምሩ ሰዎች ነበሩ። እነ ጸጋዬ ካፕቲመር ነበሩ። የመካነ ኢየሱስ የሚዘምሩ ወገኖች ነበሩ። የአርአያ ቤተሰብ የሚባል ነበር። የዕውራን ትምህርት ቤት ይባል ነበር ድሮ። አሁን እንደዚህ መባል ትክክል መሆኑን አላውቅም፣ ግን የሚባል ነበር። እዛ ውስጥ መንፈሳዊ ትምህርት የሚማሩ ነበሩ። እነሱ ይዘምሩ ነበር። በሬዲዮ እንሰማቸው ነበር። ስለዚህ የመዝሙር አገልግሎት በእኛ አልተጀመረም ለማለት ነው። ነበሩ፣ የሚያገለግሉ ነበሩ። ለእኛም ደግሞ ምሳሌዎች ሆነውልናል። አንዳንዶቹን ነገሮች ከእነሱ እየለቀምን እንዴት ነው የሚዘምሩት የሚለውን ነገር በተለይ ልጆች ስለነበርን እኛ እነሱ ለመማር ችለናል። በእነሱም አገልግሎት ደግሞ ተጠቅመናል። ግን organize በሆነ ፋሽን ሙሉ ወንጌል የተጀመረው 1970፣ 1969፣ 1970 በፈረንጆች አካባቢ ወደዛ አካባቢ ነው የተጀመረው። ያው ከየስፍራው ተጠራርተን ነው ቅድም እንዳልኩት እና ነበሩ ቤተክርስቲያኑ ሲቆዩ ወንድሞች ነበሩ። ያው እነሱም አብረውን ነበሩ። ጌታቸው ምክር የሚባል የሰበሰበን ወንድም ጌታቸው ምክር የሚባል ነው። አኮርዲዮን መጫወት ይችል ነበር እሱ እና እሱ በጣም በጣም እኛን organize ያደረገ እሱ ነው። Really ሙሉ ወንጌል መዘምራን ብዙ credit የሚሰጠው ወንድም ነው እና ለብዙዎቻችን በተለይ እኔን በጣም encourage ያደረገኝ ነበር መዝሙር እንድጽፍ፣ መዝሙር እንድተረጉም፣ ሙዚቃ introduction ቢሆን bridge ቢሆን ምናምን ቢሆን በጊታር እንድሰራ assignment ይሰጠኝ ነበር። በጣም ደግሞ ይቆጣጠረኝ ነበር፣ ይቆጣኝ ነበር እና ስለዚህ በብዙ mentor ያደረገኝ ወንድም ነው። እንደዚህ ነው እንግዲህ የተነሳ ነው በአጭሩ።
በተለይ በዛን ዘመን የመዝሙራችሁ ይዘት የመዝሙራችሁ መልእክት ምን ላይ ያተኮረ ነበረ? በዛን በተገናኛችሁበት ወቅትና ከዛም በኋላ ባለው?
ሶስት ነገሮች የያዘ ነበር። እኔ ሳጠቃልለው በእኔ አመለካከት አንደኛው መዝሙሮቻችን ይመለከቱት የነበረው ስለ ጌታችን ስለ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስን ማስተዋወቅ፣ ማን ጌታ ማን፣ ለምን መጣ፣ ምን አደረገ፣ ምን አገኘን፣ እንዴት ነው የምንከተለው፣ ምንድን ነው እንዴት ነው የምንኖረው፣ ይህንን ማስተዋወቅ ነበር። ወንጌልን ማስተዋወቅ ስለ ጌታ ሳንናገር ወንጌልን መናገር አንችልም። ምክንያቱም መሰረቱ እሱ ነው። ሌላው ነገር ሁሉ ቃላት ነው የሚሆነው። አንዱ እሱ ነው፣ ጌታ ኢየሱስን ማስተዋወቅ። ሁለተኛ ደግሞ የህይወት ጥራት፣ ህይወትን የተመለከተ ነበር አለ። በክርስትና የመበርታት ነገር፣ የጽድቅን ነገር መከተል ነገር አለ አይደለም፣ ለክርስቶስ የመኖርን ነገር የሚመለከት ነበር። ሶስተኛው ደግሞ ስደት ስለነበረ በስደት የመበርታት ነበር። እነዚህ ሶስቱን የያዘ ነበር። ምስክርነትን፣ የክርስትና ህይወትንና በመከራ መጽናትን፣ እነዚህን ሶስቱን ያማከሉ መዝሙሮች ነበሩ በብዛት የምንዘምረው። በዘመኑ የምንሰማቸውን መዝሙሮች አንዳንዶቹን አይመለከትም። አመለካከቱ በሙሉ ሰማያዊ የሆነ ነበረ የሚመስለው ማለት ነው። ይህን ደግሞ ማንም ነግሮን አይደለም፣ ለመናገር ከህይወቱ የመጣ ነው። የዛን ጊዜ የምንኖረው ነው መዘምር የምንኖረው። የሚያስጨንቀን ከፊታችን ካለ ስለ ስደት እንዘምራለን። ህይወታችን የደከመ ሲመስለን እኔን ጌታ ሆይ ድካም ይዞኛል ብለን እንዘምራለን። የጌታ ነገር በምንልበት ጊዜ ኢየሱስ ክርስቶስ ያድናል ብለን እንዘምራለን። እና እነዚህ ሶስቱ ይመስለኛል ብዙ concentrate እናደርግ የነበረው ለማለት ነው።
ተመልካቾቻችን ተመልሰናል። በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። የኢትዮጵያ ሙሉ ወንጌል መዘምራን ጋር ቆይታ እያደረግን ነው። ከዝማሬው ተመልሰናል። በድጋሚ ሁላችሁንም እንኳን አደረሳችሁ እላለሁ። የስደት ዘመኑን አገልግሎት እስቲ እናንሳ። በስደት ዘመን የነበራችሁ አገልግሎት ምን ይመስላል? ቤተክርስቲያን ሲዘጋ ህብረቱ ምን ላይ ሆነ? ቀጥሏል ወይስ በዛው አቁሞ ነበር?
ስሜ ነጋሽ ያሚ ይባላል። ይህን የከበረ ታላቅ በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት መታሰቢያ በዓል አስመልክቶ GMM ስላደረገልን ይሄ ታላቅ ድግስ ነው ማለት እንችላለን። ይህን እንድናከብር አብረናቸው ይህን እድል ሰጥተውናል። መጀመሪያ GMM በዋነኝነት መስሪያ ቤቱን፣ ከዛ ቀጥሎ እነዚህን crew ኦች በጣም ማመስገን እፈልጋለሁ። በ choir ኡ ስም እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንግዲህ በስደት ዘመን ከተባለ ፓስተር መረድ ትንሽ አንዳንድ ነገር ነካ ነካ አድርጓል። እንግዲህ ቤተ ክርስቲያን በተዘጋችበት ጊዜ ይሄ choir ቤተ ክርስቲያኑን ወክሎ ሲያገለግል የቆየ ነው። ያው ምናልባት አንዳንዶቻችሁ ታውቁ ይሆናል። ያን ጊዜ ሙሉ ወንጌል እንድትዘጋ ደብዳቤ በኢትዮጵያ ምድር ሁሉ በተበተነበት ጊዜ፣ ሙሉ ወንጌል ፈጽማ እንድትጠፋ በተወሰነበት ጊዜ፣ ያን ጊዜ choir ኡ ያገለግል ነበር። የሚያገለግለው ደግሞ ብዙ በሮች ተከፍተውለት ነው። በየቤተ ክርስቲያኑ እንጠራ ነበር። ለምሳሌ በመሰረተ ክርስቶስ፣ በሉተራን፣ በቤቴል፣ በተለያየ ቤተ ክርስቲያን ስናገለግል ቆይተናል።
እነሱ ያን ያልተዘጉም ነበር።
ያን ያልተዘጉም ነበር። በጣም የሚገርመው ደግሞ ሰዎችም እስከ ዛሬ ግራ የሚገባቸው በወንድሞቻችን በኦርቶዶክስ ቤተ ክርስቲያን ሳይቀር እናገለግል ነበር። በዮሐንስ ቤተ ክርስቲያን፣ በልደታ ቤተ ክርስቲያን ጥቂቱን ለመጥቀስ፣ በያሬድ ቤተ ክርስቲያን፣ በስላሴ ቤተ ክርስቲያን፣ በሩፋኤል ቤተ ክርስቲያን በመሳሰሉት በዛ የመከራ ዘመን አገልግለናል እና ይሄ choir ቤተ ክርስቲያን ነው ማለት ይቻላል። ለቤተ ክርስቲያን መጽናትና መቆም ይሄ choir ዋነኛ መንስኤ ነው ማለት ሐሰት አይሆንም። እግዚአብሔር መንፈስ ቅዱስ ራሱ ያቋቋመው ስለሆነ በቃ በሁሉም ነገር ውስጥ ይህን choir ያሳልፈው ነበር። በብዙ መከራ በብዙ ችግር ያሳልፈው ነበር እና መሳሪያ ተወስዶብናል። ብዙ ጊዜ የምናገለግልበት ዩኒፎርም ተወስዶብናል። ያም ሆኖ ግን choir ኡ አላቆመም፣ ያገለግል ነበር። ሁለተኛ በዚያ ጊዜ በጣም ትልቁ የዚህ choir አገልግሎት የመንፈስ ቅዱስ ኃይል በየቤተ ክርስቲያኑ እንዲፈነጥቅ ማድረግ ነው። አስታውሳለሁ መሰረተ ክርስቶስ እንደ ገጠመኝ ባወራው፣ በኋላ ምናልባት ገጠመኝ ሊኖር ይችላል። እንደ ገጠመኝ ባወራው ያኔ ተንበርክከን ስንጸልይ እዛ መሰረተ ክርስቶስ አንዳንዶቹ ዝም አትልም እያሉ ይኮረኩሙን ነበር። ምክንያቱም በልሳን ስለምንናገር ልሳን አይፋቀድም ነበር። ግን በጣም ደስ የሚለው ነገር እነሱ ራሳቸው ውስጡ ገቡበት። በቃ እንዳለ ውስጡ ገቡ። አስታውሳለሁ መሰረተ ክርስቶስ፣ ቤቴልን አስታውሳለሁ፣ መካነ ኢየሱስን አስታውሳለሁ፣ እንጦጦን አስታውሳለሁ፣ ሉተራንን አስታውሳለሁ። በጣም እንዳልኳችሁ የኦርቶዶክስ ቤተክርስቲያን ሳይቀር። ስለዚህ በስደቱ ጊዜ የተለየ ጸጋና የተለየ ኃይል የወረደልን ጊዜ ነበረና በዚህ ሁሉ እግዚአብሔርን ለማገልገል ችለናል። የእግዚአብሔር ስም የተባረከ ይሁን።
አሜን። እንደው ወደ እንትኑ ልምጣ እስቲ። በስደት ዘመን ተግዳሮቶች አሉ፣ challenge ኦች አሉ። እንዴት አለፋችኋቸው እላለሁኝ። ተስፋ የመቁረጥ ጊዜ አልነበረም ወይ? የሀዘን ጊዜ አልነበረም ወይ? ከስደት ውስጥ የተገኘ ጥንካሬ አልነበረም ወይ?
እንግዲህ ስደቱ ይለያያል እንደ ነገስታቱ። በኃይለ ሥላሴ ጊዜ የነበረው ስደት ሙሉ ለሙሉ መጠላት ነው፣ ከነስማችን መጠላት ነው እና እየተጠላን እየተጠላን ስማችን ሳይጠራ መዝሙራችን የሚፈለግበት ማለት ነው። በተለያየ ቦታ ይደመጣል መዝሙራችን፣ በሬዲዮ ይደመጣል፣ በብስራተ ወንጌል ይደመጣል እና በሁሉ አይነት መንገድ እየተደመጠ ግን አይ ይጠሉናል። ስማችንን በተለይ ይጠላሉ። በዛ ውስጥ ግን ይሄ choir መኖሩ ለቤተ ክርስቲያን አባላት፣ ቅድም ጋሽ እንዳለም እንዳለው፣ ለቤተ ክርስቲያን አባላት እንደ መጠለያ ሆኖ ነበረ። መጠለያ ማለት በሄድንበት ሲሄዱ እየተጠለሉ እንደነበርና በዛውም አንዳንድ አገልጋዮች እግረ መንገድ ሌላ ቤተ ክርስቲያን ሄደው የቀሩትም ይህን choir ሲከተሉ ነው እና አንዳንድ ቤተ ክርስቲያን ጸንተው በዛው የቀጠሉ አሉ። እና የኃይለ ሥላሴ ዘመን እንግዲህ የመጠላት ዘመን ነው። ደግሞ የኮሚኒዝም ዘመን ደግሞ ነበረ የደርግ ጊዜ። የደርግ ጊዜ ጠቅላላ ጠንከር ብሎ ያኔ አገልግሎቱ ራሱ የተገደበበት አይነትም ሁኔታ ነበረ። ከዚህም የተነሳ በቁጥር ተከፋፍለን በሰፈር ምክንያቱም ያኔ ከባዱ ቤተ ክርስቲያንም ተዘግታለች፣ መዘምራኑም በአደባባይ አልተፈለጉም። ለምንድን ነው ይሄ ስብሰባ ከአምስት ሰው በላይ መሰብሰብ አይቻልም የሚል ነገር ተከልክሎ ስለነበር ጉለሌ አካባቢ ያሉ እዛ ቦሌ አካባቢ እንደዚህ ተብሎ ተከፋፍሎ choir ኡ የግዱን በያለበት እየጸለየ ነበር የሚያሳልፈው እና ለመገናኘት በጣም ከባድ ጊዜ ነበር። ግን ትልቁ ነገር ያለ ፍሬ አይደለም የተቀረው። ይሄ ነገር ጸሎት አስተምሮናል። በየቤተ ክርስቲያኑ መንፈስ ቅዱስም በተበተንን ልክ የእግዚአብሔር የመንፈስ ቅዱስ እሳት ደግሞ ብዙ ቦታ ያው ቅድም አቶ ነጋሽም እንዳለው እንዲተላለፍ በቃ በደንብ አይነት የመንፈስ ቅዱስ ስራ ተሰርቶበታል እና አሁን ደግሞ በእንትን ጊዜ በኢህአዴግ ጊዜ ደግሞ የስደት አይነት እንግዲህ ይለያያል። የስደት አይነት ደግሞ የውስጥ ደግሞ አይነት አለ። የማይመቻቹ ነገሮች ቤተ ክርስቲያንን affect ያደረገ ነገር ሁሉ እኛን ስለ affect ስለሚያደርግ የእምነት ነገሮች ራሳቸው ምክንያቶች ሲሆኑብን ቤተ ክርስቲያን ችግር ስትወድቅ እኛን affect ሲያደርገን እንደ ስደትና even አሁን ስደታችን እኛ ቦታ እንኳን እንደማናገኝ እየሆንን መልኩን ቀያይሮ ያለ ነገር ነውና ሁልጊዜ ተመችቶን አገልግለን ይሆን ብለን ወደኋላ ስናስብ የውጭ ምቾት ብዙ ባይኖርም ግን ጌታ ረድቶን ግን በር አልተዘጋብንም። እንዲህ ተዘጋ በዚህ ጊዜ ተከልክለን ሙሉ ለሙሉ በቃ እንደማንም ተበተንን የምንለው አይነት ደረጃ አልደረስንም እና በየዘመናቱ ነገሮችን ቢቀየሩ ጥቅም አግኝተንበታል፣ ፍሬ አግኝተንበታል። ብዙ መዘምራን እያዩ ተወልደዋል። እንግዲህ ያለፈው ስቴዲየም የነበረው ፕሮግራም ሙሉ ወንጌል ወደ 3000 መዘምራን አሁን አሏት እና ይሄ ሁሉ በቃ ከዚህ የተወለደ ልጆቻችን ብለን የምናስተናግዳቸው ናቸው ባናቃቸውም እና ስደቱ እንትን ያደረገው መልካም ነገር ነው የሰራልን ለማለት ብዬ።
ምናልባት በዚህ choir ላይ የሚጨመሩ ልጅ ሰዎች አሉ፣ ወጣቶች የሉም፣ አይገቡም፣ አትቀበሉም? እንዴት ነው ከዚህ በኋላ የ choir ኡ እንትን አካሄድ ምንድን ነው?
ስሜ አሰጋሽ ወርቁ ይባላል። ከ30 ዓመት በላይ በዚህ choir አገልግያለሁ እና አሁን ወደ ጥያቄው ስንሄድ ይሄ choir የራሱ የውስጥ መመሪያ አለው አዲስ አባላትን የሚቀበልበት። አንደኛው እና ዋናው መሰረታዊ የቤተ ክርስቲያኒቱ አባል መሆን አለበት። ምክንያቱም ቤተ ክርስቲያኒቷ የራሷ የእምነት አቋም አላት። ያንን የሚቀበል ሰው መሆን አለበት ለማሳጠር። ሁለተኛው በቤት ህብረት የተያዘ ሰው መሆን አለበት። የቤት ህብረት ቤተ ክርስቲያን ከመሄድ የበለጠ ይጠቅማል። ቤተ ክርስቲያን አምልኮ እሁድ እሁድ ወደ ቤቱ ሊሄድ ይችላል። ማንም አየውም፣ ማንም አያውቀውም። በቤት ህብረት የሚያዝ ሰው ግን አንደኛ ጠለቅ ያለ የክርስትናን ህይወት እየተማረ ይሄዳል። ጸጋው ይገለጣል፣ ማንነቱ ያስታውቃል፣ ክትትል ይደረጋል ቤተ ክርስቲያንም ህብረቱም። ስለዚህ በዛ የህይወትም እድገትና ሰውየው ማንነቱ የሚታወቅበት ቦታ አንዱ የቤት ህብረት ነው። ከዛ የራሱ የኳይሩ መተዳደሪያ ደንቦች አሉ። እሱን ሁሉ መዘርዘር አይቻልም እና እሱ ይነገረዋል የሚያከብረውን። ይሄንን እንግዲህ መጀመሪያ ወደ ቤተ ክርስቲያን የሚጠየቀው ካለበት ቤተ ክርስቲያን፣ ከዛ የቤት ህብረት ይጠይቃል እንደገና። ከዛ በኋላ technical ፈተና አለ፣ ሙዚቃ፣ ሌላም ሌላም ነገር አለ።
ወደ በኋላ ነው የሚመጣው።
አዎ። ይሄ እንግዲህ በደንብ ክርስትናው በደንብ ከተረጋገጠ በኋላ ነው። ሌላ እንግዲህ በጣም ብዙ እንትኖች አሉ። ይሄን ያህል የሚያስፈራ አይደለም። እንደውም በዚህ አጋጣሚ ይሄን እድል ካገኘሁ ከኮሚቴው ጋር አልተማከርኩም። እያረጀንን እኛ አሁን ስንታይ ወጣቶችን በጣም እንፈልጋለን፣ መተካት በጣም እንፈልጋለን። ብዙ ወጣቶች በዚህ አጋጣሚ ቢመጡ፣ ይሄንን ጽዋ ቢረከቡ፣ እኛም ደግሞ ሶስት ዱላ ይዞን ከሚዘምሩት እኔ አንዷ ነኝ። እኔ ገና 20 ምናምን አመት ዘምራለሁ ብዬ ነው እህቶቼ ቢቃወሙኝ እንደዛ ነው የማረገው። የምመኘው እውነቴን ነው። ጌታንም የምነግረው እሱን ነው። ከኛ ጋር ይዘምራሉ። እኛ ስናልፍ ደግሞ አብረው እንትንን ይሄንን የመቀባበል አይደል አገልግሎት ጌታ ከዘገየ ይሄንንም አገልግሎት ስለሚረከቡ በእውነቱ ብዙ ወገኖች፣ ብዙ ወጣቶች በተለይ ወደዚህ ቢመጡና ይህን ጸጋ ቢካፈሉ፣ ከነዚህ በብዙ ነገር ካለፉትም ብዙ ነገር ቢቀስሙ እመኛለሁ። እግዚአብሔር ይመስገን።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
የማስበው ምንድን ነው፣ አሁን 55 ዓመታችሁ ነው እንግዲህ በህብረት choir ኡም የደረሰበት በጣም ረዥም እድሜ ነው። እንደው በህብረት ለመምጣት እዚህ ድረስ ለመድረስ ምንድን ነው በእናንተ በኩል ይሄ ነገር ረድቶናል፣ ጠቅሞናል የምትሉት ነገር ወንድም አዲሱ?
እኔ ስመለከት፣ ወደኋላ ዞር ብዬ ስመለከተው የሚያገናኘን የነበረው ነገር መዝሙር ለመዘመር ነው ወይስ ደግሞ እርስ በርስ ስለምንፈላለግ ነው የሚለው ውስጥ ይከተኛል። ምክንያቱም በጣም ከመቀራረባችን የተነሳ መዝሙር ባይኖረንም እንኳን መገናኘት እንፈልግ ነው። ለምሳሌ መዝሙር ጥናት በሚደረግበት ጊዜ ሰዓት ጠብቆ አልነበረም የምንመጣው። ብዙዎቹ ቀድሞን ነው የምንመጣው። ለምን? ስለምንፈላለግ እና በጣም የወንድማማችነት የእህትማማችነት enjoy እናደርገው ነበር። በጣም በቃ ደስ ስንሰኝ ነበር እና ስናገለግል በቃ እንዴት ልነግርህ አልችልም። በጣም በጣም ደስ ይለን ነበር። ብቻ ስንገናኝ በቃ አለማችን ያ ነበር እና ያ የመፈላለግ ያ የፍቅሩ ነገር ብዙ ነፃነት ሰጥቶን ነበር። አሁን ጌታ ለእኔ መዝሙር ቢሰጠኝና choir ብመጣ እኔ መብት አልነበረኝ። መብት የነበረው choir ኡ። ስለዚህ አዲስ እዚህ እባክህ ይህችን እንኳን አበዛት እንደዚህ አድርገህ ይላል። ወይም ደግሞ ያመጣና ደግሞ ይችን ቃል መለወጥ አለብን ይላል። እዛ ውስጥ በቃ እንተራረባለን። አሁን እንግዲህ ጨዋታ ጨዋታ እንትን እንላለን እንጂ አለ አይደለም no እንዴት መዝሙር የተነካ የሚባል ነገር፣ የእኔ መዝሙር የሚባልም ነገር ደግሞ የለም። አሁን ብዙዎቹ መዝሙሮች ማን እንደደረሳቸው ያው ወጥተን ስንዘምር አንተ ነህ እንዴ ለካ ይባላል እንጂ ይሄ የእኔ መዝሙር ነው የሚባል ነገር የለም። እኛም ረስተናቸዋል። ሰዎች የሚያስታውሱናል። ምክንያቱም አመጣ ነው ዘምር ነው፣ ከዘመርን በኋላ በቃ የ choir ኡ ነው። ስለዚህ እንደዚህ አይነት የቀደመ የነበረው አንድነታችን፣ ቀደመ የነበረው አገልግሎታችን ስለነበረ ቀላል ነበር። እውነት ለመናገር ያው ስደቱ ነበር እንጂ መከራ የነበረው እኛ ውስጣችን ለማገልገል very simple። በዛ ላይ ደግሞ ምእመኑ በጣም ለእኛ ይጸልይ ነበር። ይሄ መቼም መረሳት የሌለበት በጣም በጣም ለእኛ care ያደርግ ነበር እና ያው ቤተክርስቲያንም ዘላን ስለነበረች የዛን ጊዜ ያው የምንንቀሳቀሰው እኛ ነበር at one time እና ስለዚህ በቤተ ክርስቲያን በጣም መሪዎቹ በጣም ይጠነቀቁልን ነበር ማለት ነው። በ material እንኳን የመርዳት ጉልበት ባይኖራቸው እንኳን በግል በቃ ህይወታችን እንድንጠብቅ፣ እኔም በተለይ መሪዎች የነበሩ ብዙ ቤታቸው እየጠሩ እኔ ጋር እደር ምናምን ይላሉ እና ናንጸልይ ይላሉ እና ብዙ ብዙ ሰዎች invest ያደረጉብን ሰዎች ነበር ማለት ነው።
በተለይ እንግዲህ የአገልግሎቱ በደርግ ዘመን በተለይ ከባድ ስደት እንደነበረ እናውቃለን። ቤተክርስቲያን ሙሉ ወንጌልም ተዘግታ ነበር በወቅቱ። Choir ኡ ግን አገልግሎቱን ቀጥሏል የሚል ነገር ሰምቻለሁና እንዴት ነበረ በስደት ውስጥ የነበረው የአገልግሎት ይዘት?
ወገኖች ከእስር ቤት በሚወጡበት ጊዜ እስከሚወጡ ድረስ ያው እግዚአብሔር እንግዲህ አቆመን። የበዛ ውጭ ያለነውን ተስፋ እንዳንቆርጥ እግዚአብሔር ረዳን። በሚወጡበት ጊዜ እነሱ ከወጡ በኋላ ልክ እንደወጡ ደግሞ ሌላ force ተጨመረን። ያ force ደግሞ high school የነበሩ graduate እያደረጉ ወደ ዩኒቨርሲቲ የሚመጡ ከልዩ ልዩ ትምህርት ቤቶች የወጡ ነበሩ። ለአዲስ አበባ የመጡ ከሌላም አካባቢ እነሱ B choir የሚባል ነበር። B choir ውስጥ join አደረጉ። ከ B choir እንደገና B choir እና A choir join አድርጎ ያው አገልግሎቱን ቀጠለ እና ዋናው ስናገር የነበረው ምንድን ነው መናገር የምፈልገው ይህ ሁሉ ነገር በሚደረግበት ጊዜ እከሌ በዚህ በኩል ጎትቶ እንደዚህ አድርጎ እንደዚህ አደረገ የሚል ለሰው የሚሰጥ ክብር የለም።
ብዙዎቻችን በዛ ጊዜ ልጆች ነን፣ ብዙ ማናውቀው uncharted የሆነ territory ወይም ሄደንበት የማናውቀው መንገድ ነበር እና ለብዙዎቻችን መታሰር ማለት፣ ስደት ማለት ለመጀመሪያ ጊዜ የሆነበት ጊዜ ነበር እና እንዴት እንደሚካሄድ ገና ጌታ እያስተማረ ነበር። ስለዚህ ማንም ክብሩን አይወስድም። እግዚአብሔር ግን እንድንቀጥል ስለፈለገ ጉልበቱን ሰጠን እና እግዚአብሔር ነው የሚመሰገነው።
በህብረት አገልግሎት ውስጥ አንዳንድ ጊዜ ችግሮች ይፈጠራሉ። እስቲ ይሄን እናንሳና እንግዲህ አብሯችሁ ኖረው አሁን የሌሉ ሰዎችን እናነሳለን ከአንድ መዝሙር በኋላ። ግን እስቲ ችግሮች እንዴት ነው የምትፈቱት? ብዙ ናችሁ፣ ችግሮች ይኖራሉ፣ እውነት ነው። ግን እንዴት ነው የምትፈቱት? እንዴት ነው የምትነጋገሩት? እንደው ለየት ያለ ሰውስ ገጥሟቸው ያውቃል ወይ?
እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ ስለ ሁላችንም የጌታን ልደት እንድናከብር እግዚአብሔር በእንደዚህ አይነት ስለረዳን። ይርጋለም ተካ እባላለሁ። እኔ እንኳን ኑ ይቀበላሉ በቅርብ ከሚሉት ብሆን ነው የሚሻለው። ምክንያቱም 7 ዓመቴ ነው ወደዚህ choir ከተቀላቀልኩና አሁንም እየተቀበሉ ነው። ስለዚህ ብንመጣ አብረን ብናገለግል ከሚለው አሁን የተጠየቀው ጥያቄ አንዳንድ ችግር ይፈጠራል ወይ? ሲፈጠርስ እንዴት ነው የምትፈቱት ይመስለኛል ካልተሳሳትኩና በህብረት ውስጥ የተለያየ ችግር ይፈጠራል። ይሄ የታወቀ ነው። እንኳንስ ብዙ ሆነን በቤተሰብ ውስጥ የታወቀ ነው፣ ችግር ይኖራል። ሁለት ሰው መካከል ችግር ሊፈጠር ይችላል፣ ግን ይፈታል። አንዱ በመካከላችን ጌታ ስላለ፣ ጌታን ስለምናይ፣ የጌታ ፍቅር ስላለ የረዳን ያያያዘን መቋጫ አለን፣ መያዣ አለን፣ መሰረት አለን፣ ቃሉ አለን። ስለዚህ በቃሉ እንደናኛለን። ማለት ዳኛው የእግዚአብሔር መንፈስ ነው፣ የእግዚአብሔር ቃል ነው። የምናደርገው እንነጋገራለን። ኮሚቴ ያለው ቅድም እህቴ ኤልሳ እንደጠየቀ ስትናገር እንደነበረው ዋና ኮሚቴ አለ፣ እንደገና sub ኮሚቴዎች አሉ። ስለዚህ ችግሮች ሲፈጠሩ ኮሚቴው አቅርቦ ለማነጋገር መፍትሄ ለማግኘት ይሞከራል። እርስ በርስም እንደ ጓደኛ እንነጋገራለን። አንዳንድ ጊዜ ስናይ ዝም ብለን ስናይ ይሄ ነገር ትክክል አይደለም፣ እዚህ ላይ ልክ አይደለህም የሚባልም ነገር ከሆነ ወይ ከከፋው ሰው ጓደኛ ሄዶ ሊያናገረው ይችላል። እንደ እህትና እንደ ወንድም ይሄ ነገር ለምንድን ነው እንደዚህ የሆነውና በመነጋገር ነው ብዙ ጊዜ የምንፈታው እንደ እግዚአብሔር ቃል ነው እንጂ ችግር አይፈጠርም ማለት አይደለም። ተቻችለን ልበሰፊ ሆነ እኔ በዚህ choir አንዱ የተማርኩት ከመጣ በኋላ የልብ ስፋት ነው ያለው ነገር። ብርክክ አድርጎ የሆነ ነገር አያደርግም። በቃ በህብረት ውስጥ ይሄ ነገር አለ ተብሎ ተቀብለነው ነው የምንኖረው፣ ይኖራል። ስለዚህ ግን መፍትሄ የሌለው ነገር የለም። ያን ያህል ወጣ ያለ ሰው እኔ ከመጣ በኋላ እንደው ከእግዚአብሔር ቃል ውጭ፣ ከዚህ ህብረት ውጭ፣ ከምክክር ውጭ የሆነ ሰው አለ ለማለት አልደፍርም። በዛ ውስጥ በህብረት እግዚአብሔር ይዞን አለን። እግዚአብሔር እየረዳን ችግሮችን በተለያየ መንገድ በመመካከር መገሰጽም ሊሆን ይችላል። አንዳንድ ጊዜ ግሳጼ በሚያስፈልገው ይሄ እኮ እግዚአብሔር ቃል አይደለም፣ ይሄ እኮ ትክክል አይደለም፣ ወንድም ሲስት እህት ስትስት ዝም ብለን አናይም እና በመመካከርና እርስ በርስ በመተያየት በዚህ መንገድ እየሄድን ያለ ነው።
ምናልባት ላንሳ ከዚሁ ጋር በተያያዘ ሌላ ሰው ሊመልስ ይችላል። እንደ ህብረት ግን ምንድናቸው እንደ ችግር የሚነሱት የሚገጥሙ ችግሮች ምንድን ናቸው? ይህን ማነሳው ምንድን ነው፣ የተለያየ choir አለ አሁን ይህን ፕሮግራም የሚሰማና ችግሮች በመካከላቸው ይኖራሉ። እነሱ ብቻ ጋር ችግር እንዳለ የሚያስቡ በጣም በርካቶች ናቸው። ግን እዚህ team ውስጥ ብዙ ጊዜ የምትቸገሩበት ነገር ምንድን ነው?
እሺ፣ መዓዛ ኃይሉ እባላለሁኝ። እኔም እንግዲህ በቅርቡ ነው የገባው፣ 9 ዓመት ይሆነኛል ከዚህ choir ጋር አብሬ ስደምር ይሆነኛል። ጌታን አመሰግናለሁ። በጣም እድለኛ እንደሆንኩ ራሴን እቆጥራለሁኝ። ቅድም ኤልስዬ እንዳለችው ቤተሰብን የሚያሳትፍ ነገር ስላላቸው ቤተሰቦቼ ነው የሚመስሉኝ። እናቶች፣ እህቶች፣ ወንድሞች፣ አባቶች እንዳገኘው ነው የሚሰማኝ። በጣም ደስ ይለኛል። ልጆቼም ቤተሰቦቼም በሙሉ ይሄን choir ይወዳሉ እና በዚህ በጣም ደስ ይለኛል። ጌታን አመሰግናለሁ። ከነሱ ጋር አብሬ ሆኜ እድል አግኝቼ መዘመር ስለቻልኩኝና ቅድም ይርግዬ እንዳለችው ብዙ ችግሮች ይኖራሉ። ያየኋቸው ችግሮች ምንድን ናቸው? ለምሳሌ ሙዚቃ መሳሪያ ላይ ይሄ አይደለም ፒቹ፣ ድሮ የሚዘመሩ እንትኖች አሉ። በድሮ እዚህ ላይ ነው መግባት ያለበት፣ አይደለም እንደዚህ ነው መሆን ያለበት እና የአሁኖቹ ደግሞ ወጣቶቹ በሚፈልጉት አይነት ነገር ሊጫወቱ ይችላሉ። እና ግን ይሄ choir የለመደው ልምድ ብዬ የማስበው ያቺ ድሮ የለመዳትን እዚህ ጋ ነው እንድትገባለን የምንፈልገው የሚል ነገር አለ እና እዛ መካከል እዚህ ጋ እንጀምር፣ እዛ ጋ እንጀምር አይደለም ይሄ የሚለው ነገር ብዙ ጊዜ አያለሁኝ። ስናጠና ልንዘምር ስንወጣ እንዲህ እንዲህ አይነት ችግሮች ሲከሰቱ ግን ደስ የሚለው ነገር ምንድን ነው? እሱ እንደ ቅድም እህቴ እንዳለችው ነው፣ አሉ ችግሮች። ከዛ ወዲያው ግን በቃ አሁን ካለ አሁን ባለው ለምን አንቀበልም እና አሁን አንሄድም? አይ አይደለም እንደዚህ ነው መሆን ያለበትና የድሮውን ጠብቆ መሄድ አለበት ብለው ሲሉ ደግሞ አንዳንዴም ወደዛ እንሄዳለን፣ አንዳንዴም ወደዚህ እየመጣን አስታርቀን የምናገለግልባቸው ችግሮቹ በዚህ መንገድ የሚፈታባቸው ጊዜያቶች አሉ። እንዲሁ ደግሞ አማርኛም አንዳንድ ጊዜ ባለመግባባት ግጭቶች ይፈጠራሉ። ከዛ በኋላ ግን ቅድም ይርግዬ ልትናገር እንደሞከረችው ማለት ነው ሁለት ወይም ሶስት እህቶች እንሄድና ያንን ነገር በግልጽነት እንዲህ ነው ለማለት የፈለገው ነገር ገብቶሃል ብለን ችግሮቻችን በዚህ መንገድ እንፈታለን፣ ከብዙ በጥቂቱ ማለት።
አንዳንድ ጊዜ መዝሙር ይዞ የሚመጣ ሰው ይኖርና እኔ ያመጣሁት ዜማ ነው መሆን ያለበት የሚል አላጋጠማችሁም ወይ? አንዳንድ choir ላይ አይነካም የሚል ሰው አለ። መቼም መዝሙር ይዞ የሚመጣ ሰው አለ ብዬ አስባለሁ አይደል? እና እንደዚህ አይነት challenge ኦች የሉ?
እኔ በመጣሁበት ጊዜ በጣም እንደውም ደስ ያለኝ እኔ solo ዘምራለሁኝ፣ solo ዘምር ነበር። ከ solo ነው ወደዚህ የመጣሁትኝ እና አንድ ጊዜ አዲስ ወርቁ ምን ሲል ሰምቻለሁኝ፣ ደንግጬ ሁሉ ነው የሰማሁት። የኔ የሚባል መዝሙር የለም፣ መዝሙሩን ወደ choir ካመጣችሁት በኋላ የ choir ኡ ነው፣ እንደፈለገ የሚያፈርሰውን አፍርሶ ያስተካክልን አስተካክሎ እንደፈለገ አድርጎ እንዲሰራው ነው እና የኔ የሚባል የለም ሲል አሀ ለካ አሁን ይሄ መዝሙር የኔ አይደለም ማለት ነው። ራሴ የሚያሉኝ መዝሙሮች የኔ እንዳልሆኑ እንዳስበው ብዙ ጊዜ ሌላ ቦታ ስታዩ የኔ የኔ የሚባል ነገር አለ፣ የገሌ ገሌ እና እዚህ ከመጣሁ ያየሁት አንድ ነገር ይሄንን ነው። የኔ የሚባል የለም። ያመጣሉ፣ ይሰጣሉ። አራሚያችን አሉ በዚህ እንደሱ እንደሱ።
ስለዚህ ዘማሪዎች ስሙ፣ የኔ የሚባል መዝሙር የለም እያሉን ነው።
ትንሽ ለመጨመር መዝሙሮች ሲመጡ ገቢነታቸው ያው የመዘምራን ህብረቱ ነው የሚሆነው።
በመጡ ጊዜ
ይገባሉ። ግን ምንድን ነው መዝሙሮቹ በደንብ ይታያሉ። ግጥሞቹ ምን ያህል ከብዕር አኳያ ምን ያህል የተቡ ብዕሮች ናቸው፣ ከእግዚአብሔር ቃል አኳያ ምን ያህል ጥልቀት አላቸው፣ የመሳሰሉ ነገሮች ማለት ይፈተሻሉ። ከተፈተሹ በኋላ ነው የሚመጡት ተቀባይነት የሚያገኙት። ብዙ መዝሙሮች ያልተቀበልናቸው ግን የመጡ መዝሙሮች አሉ። ስለዚህ አንዱ እሱ ነው። ግን ደግሞ
አንቀበልም ስትሉ ቅሬታ አይኖራቸው?
እናስረዳለን። ያው ሁኔታውን እናስረዳ። ግን ምንድነው ብዙ ጊዜ ያለመቀበል ሳይሆን አርመን እናሳያቸዋለን። ታርሞ ከዛ በኋላ በዛ መልክ ይቀበላል። አንዱ ትልቁ ነገር እነኚህ የመዘምራን አባላት ጨዋዎች ናቸው። መዝሙር ያመጣሉ። ሲያመጡ ለምሳሌ የመጀመሪያውን ቁጥር ብቻ ሊሆን ይችላል የሚያመጡት። አብረዋቸው ያሉ ሰዎች ሌሎችን ቁጥሮች ሊጨምሩላቸው ይችላሉ። እነሱ ያመጡትን ሙዚቃ ሁሉ ሊለውጡት፣ ሙሉ ለሙሉ ሊለውጡት ይችላሉ። ከዛ በኋላ እነሱ ለምን እንደዚህ ሆነ የሚል ቅሬታ አይኖራቸውም። ባያሌው ይሄ ነው። ምናልባት እንደው የግጭት ምንጮች ከሚለው አኳያ አመለካከት ለምሳሌ አንዳንድ መሰረታዊ የሆኑም መሰረታዊ ያልሆኑ ሊሆኑ ይችላሉ። መጽሐፍ ቅዱሳዊ ወይም ደግሞ ስነ መለኮታዊ ወይም ነገረ መለኮታዊ አመለካከቶች ላይ ልዩነቶች ሊኖሩን ይችላሉ። እንደዛ በሚኖሩን ጊዜ ያው ቁጭ ብሎ በመነጋገር፣ አስፈላጊ ሲሆን ደግሞ የሚያስተምሩን ሰዎች በመቅጠር የበለጠ እንድንማር በማድረግ ልናደርገው እንችላለን። አንዳንዱ ይህ በጾምና በጸሎት ካልሆነ በስተቀር የሚባልም ሲመጣ በጾምና በጸሎት የሚፈቱ ሁሉ ይኖራሉ። ስለዚህ አንዳንድ የግለሰቡ ንጽረተ ዓለም ልዩነት፣ ስነ መለኮታዊ አመለካከቶቻችን የሚያመጧቸው ልዩነቶች ላይ ለምሳሌ ከጋብቻ ጋር ያሉ አመለካከቶቻችን፣ ከፍቺ ጋር ለምሳሌ ከተለያዩ አመለካከቶች አሉ። የነገረ መለኮት አመለካከቶቻችን የግጭት መንስኤ ሊሆኑ ይችላሉ። ግን በጣም መሰረታዊ ግን ሆነው አስቸግረውን አያውቁም። ስለዚህ እኛ ወደ ዋናው ጥሪያችን እንመለሳለን ብዙ ጊዜ።
አንድ ጥያቄ ላንሳና አሁን ላሉ ዘማሪዎች ከእናንተ ሕይወት ከእናንተ አገልግሎት ምንድን ነው ተሞክሮ መውሰድ ያለባቸው? ምንድን ነበር የእናንተ ጥንካሬና ለትውልዱ የምታስተላልፈው መልእክት ካለ?
አንድ እንትን አለ። ብዙዎችን ድሮዎችን ብትጠይቅ፣ አሁን ያሉትን በዛ ጊዜ የነበሩትን ብትጠይቅ የሚነግሩህ አንድ ነገር ምንድን ነው? ይህን አገልግሎት ሲቀበሉ እስከ ሕይወታቸው መጨረሻ ድረስ እንደሚያገለግሉ አድርገው የወሰዱ ናቸው። ብትጠይቃቸው ይህን ይነግሩሃል። ለዚህ ነው ያልተቋረጠው አገልግሎቱ። በዚህም ሆነ በዛ አገልግሎት ይቀጥላል። ያ አገልግሎት በልባችን ውስጥ አለ እና ስለዚህ ረጅም ጉዞ እንደሚሄድ ሰው ዝግጅት ያደርጋል አይደለም? ሰው የሚበላውን፣ የሚጠጣውን፣ የሚለብስበት ዝግጅት ያደርጋል። አገልግሎቱ ረጅም ስለሆነ የሚያስፈልገው ትጥቅ አለ። ትጥቅ አለ፣ የመንፈሳዊ ትጥቅ አለ። ያንን ትጥቅ እንትን እስካላልን ድረስ መንገድ ላይ እንቀራለን። ምንድን ነው ያ ትጥቅ? ያ ትጥቅ ምንድን ነው? የእግዚአብሔርን ቃል በአግባቡ መማር፣ ህይወት ላይ apply ማድረግ፣ በእግዚአብሔር ፊት በየጊዜው ራስን ባዶ አድርጎ ጌታን በጌታ መታመን፣ ያለፈውን ታሪክ ይሄን ሰርቻለሁ የሚለውን ወደ ጎን ትቶ እግዚአብሔር የሰራውን ብቻ እየተናገሩ አዲስ ጉልበት እየተቀበሉ መሄድ። ስላለፈው ዝናችን ስናወራ burden ነው የሚሆንብን፣ በእኛ ላይ ሸክም ነው የሚሆንብን፣ ይጥለናል። ያለፈን ዝናን ተሸክሞ መሄድ ማለት ጫና ትከሻ ላይ እያደረጉ መሄድ ማለት ነው። ምክንያቱም ምንድን ነው፣ ባለፈው ጊዜ እንደነበርኩ ልሁን የሚለው ነገር በህይወት ውስጥ ይመጣል። እግዚአብሔር አንዳንድ ጊዜ ህይወታችን up and down ይሆናል። አንዳንድ ጊዜ እናገለግላለን፣ አንዳንድ ጊዜ ቁጭ በሉ እንባላለን። በዚህ ጊዜ ቁጭ በሉ ስንባል no መሮጥ አለብኝ ምክንያቱም ሰው ይጠብቀኛል የሚል ልንል። ስለዚህ ያሳለፍነው ዝናችን ያሳለፍነው እግዚአብሔር በእኛ ውስጥ የሰራውን ነገር እያሰብን ዕዳ ሆኖብን እግዚአብሔር በማይፈልገን መንገድ እንዳንሄድ እግዚአብሔር ሂዱ ሲለን እንድንሄድ፣ ቁሙ ሲለን እንድንቆም ሁል ጊዜ ራሳችን ባዶ አድርገን ማገልገል አለብን። ሁለተኛ ነገር አገልግሎት ራሱ የህይወት መጠበቂያ፣ ህይወትን ይጠብቃል። የህይወታችን እኔ እንትን እላለሁ። አሁን ለምሳሌ አገልግሎት ውስጥ ባልሆን ኖሮ ምን ነበር የምሆነው የዛን ጊዜ? ለምንድን ነው አገልግሎቱ እንትን የሚለው? በተለይ ደግሞ choir ውስጥ የሚያገለግሉ ሰዎች ምንድን ነው የሚጠቅመው? ወድቀህ አትወድቅም። ወንድም ያነሳል፣ አጠገብህ ያስብላል፣ ይከተላል። ለምን ጠፋ ይላል። አንተ ሲከፋ ያጫውታል፣ በነገሮች ይጸልይል እና በአንድ እግር ከመቆም ሁለት እግር መቆም ይሻላል። ሰው እንኳን እንትን ሲል እንኳን ከሁለት እግር አልፎ ሶስት እግር ያደርጋል፣ አራት እግር ያደርጋል። እና more ሰዎች አጠገብ በሚሆኑበት ጊዜ ለአንተ ነገሮች ይቀላሉ። እና አገልጋይ የሆነ ሁሉ ከሌላ አገልጋይ ጋር አብሮ መጣመሩ እንጂ መፎካከሩ አይጠቅምም፣ አይጠቅምም። መፎካከር ይገነጥላል። አብሮ መሄድ ግን እግዚአብሔርን ለማገልገልም ለሕይወትም ይጠቅማል። እና አንደኛ ነው። ሁለተኛ ወጣቶችን እንትን የምለው ምንድን ነው፣ የ talent ጉዳይ አታድርጉት። እዛ ያላችሁት talent ስላላቸው አይደለም። ከእናንተ የሚበልጡ እኛ ማንን አሁን ማንን እኛ በሌሎቹ ስንታይ እኮ እኛ እኮ ጣሳ ድምፅ ነን በድምፅ በ talent ምንድን ነው ያለን? እግዚአብሔር ስለፈለገ ብቻ ነው። እኔ ነኝ የሚያሰኝ ነገር የለንም እና ክብራችንም እሱም አይደለም። ሶስተኛ ለምናደርገው ነገር ሁሉ፣ በህይወታችን ለምናደርገው ነገር ሁሉ አለቃ አለው። ለዛ አለቃ ነው እንትን የምለው። ማን ነው አለቃችን? ማን ነው አለቃችን? የሰው አስተያየት ነው? የሰው ጎሽታ ነው? የሰዎች expectation ነው? ምንድን ነው? ማነው አለቃችን? ምንድን ነው drive የሚያደርገን? ምንድን ነው fuel ኡ? ምንድን ነው ነዳጁ? ምንድን ነው ውስጣችን ያለው ነዳጅ ምንድን ነው? እና ነዳጁ ጌታችን ኢየሱስ ክርስቶስን ማክበር ከሆነ ዘለቄታ አለ። ካልሆነ የታወቀ ነገር ነው። መጨረሻው ለእኛም ቢሆን የሚጠቅም አይደለም። ለጊዜው ሞቅታ ሊሰጠን ይችል ይሆናል። እና ወጣቶች የሆኑ ሁሉ ረጅም መንገድ አላቸው። ትልቅ ነገር እኛ ይህን የሚያህል እድሜ እንኖራለንም ብለን አላሰብንም።
እግዚአብሔር አቆይቶናል እና ክርስቶስን ለመሽተት አይደለም። ሰዎች ሲያዩአችሁ ማንን፣ ሰዎች ሲያዩኝ ማንን ነው የማስታውሳቸው የሚለው ጥያቄ ሁላችንም ልንጠይቅ የሚገባ ነው። ሁልጊዜ የምጠይቀው ነው። እኔን ሲያስቡ ምንድን ነው የሚያስቡት? ምንድን ነው? ከምን ጋር ነው የሚያያይዙት? የምንሰራው ስራ፣ የምንኖረው ኑሮ ከማን ጋር እንደሆነ ይናገራል እና በቃል ብቻ ባይሆን በሕይወታችን ሳይሆን በሕይወታችን መመስከር ያስፈልገናል። ዝማሬዎቻችን ሕይወታችንን reflect ማድረግ መቻል አለባቸው፣ ወይም ኑሯችን ዝማሬዎችንን reflect ማድረግ አለበት። እሱን ማንጸባረቅ ይገባል። ይህ እስከሆነ ድረስ ተጠቃሚዎች ነን። ካለዛ ሌላውን አገልግለን እኛ በዛ አገልግሎት ውስጥ ማንጠቀም ሆነን እንቀር።
በጣም ነው የማመሰግነው ዘማሪ አዲሱ ወርቁ ስለነበረን ጊዜ፣ ጥሩ መልእክት አስተላልፈናል። በድጋሚ መልካም በዓል ለማለት እወዳለሁ። ወንድም አዲሱ በጣም ነው የማመሰግነው። ተመልካቾቻችን፣ ከዘማሪ አዲሱ ወርቁ ጋር ያደረግነው ቆይታ እንግዲህ የተከታተላችሁትን ነው የሚመስለው። ከኢትዮጵያ ሙሉ ወንጌል መዘምራን ጋር የሚኖረን ቆይታ ይቀጥላል።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
በድጋሚ እንኳን አደረሳችሁ። ፕሮግራማችን እንደቀጠለ ነው። እንግዲህ ከኢትዮጵያ ሙሉ ወንጌል መዘምራን ጋር ያለን ቆይታ እንደቀጠለ ነው። በጣም ነው የማመሰግነው። እንግዲህ ምናልባት አሁን ያልተናገሩ የእንኳን አደረሳችሁ መልእክት ለኳይሩም ሊሆን ይችላል፣ ለቤተሰብም ሊሆን ይችላል። አንድ ሁለት ሰዎች እድል እንስጥና ፕሮግራማችንን እንጨርሳለን።
ይህን እድል ስላገኘው ጌታን እጅግ አድርጌ አመሰግናለሁ። ስሜ ጸጋነሽ ዲንዳሞ እባላለሁኝ። እኔም እድል አግኝቼ ከገባሁኝ 6 ዓመት ሆኖኛል። መላው በዓለም ዙሪያ ያላችሁ፣ ኢትዮጵያ ውስጥ ያላችሁ በክርስቶስ ኢየሱስ መወለድ ሰላምን ይዞ በመምጣቱ እንኳን ደስ ያላችሁ እላለሁኝ። ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ መላው ቤተሰብ የሆናችሁ በዚህ choir ውስጥ ይህ ምስጋና ምስጋና የሚል ዝማሬ የዚህ choir ነውና እኔም በዚህ ውስጥ በመገኘት ጌታን አመሰግነዋለሁኝ። ክብሩ ለጌታ ይሁን። በጣም ደስ ብሎኛል።
እንግዲህ በመላው ዓለም ለሚኖሩት ሁሉ፣ ለቤተሰቦቻችን ሁሉ፣ በጌታም ለዳኑት እንዲሁም ደግሞ ለሁሉም ክርስቶስ ኢየሱስ የመጣው ለሁሉም ስለሆነ ይሄ ጊዜ ክርስቶስ ኢየሱስ ለሁሉም ሁሉንም ለማዳን የመጣ ስለሆነ ይሄ ጊዜ ደግሞ እንደ ማስታወሻ ሆኖ ሰው ሁሉ የክርስቶስ ኢየሱስን ልደት ወይም ደግሞ መወለድ ለጥቅሙ እንዲያረገው አደራ እያልኩኝ ለመላው ኢትዮጵያ ሕዝብ በሙሉ እንዲሁም ደግሞ ለሁሉም ቤተ ክርስቲያን ምእመን በሙሉ ለቤተሰቦቻችን በሙሉ መልካም በዓል ይሁንላችሁ። እንዲሁም ደግሞ እንኳን ለጌታ ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ እያልኩኝ የጂኤምኤም ቲቪ ይሄንን ዝግጅት በማዘጋጀቱ ለሁሉም ስለሚደርስ ትልቅ ትልቅ አስተዋጽኦ ነውና የሚያደርጉት አመሰግናለሁ።
አዳነች ገብረ ጻድቅ እባላለሁኝ። እግዚአብሔርን እጅግ አመሰግናለሁ። ጌታ ይህንን ተወልዶ እኛን ስላዳነን ጌታ እናመሰግናለን። የእሱ አገልጋዮች ብሎ ተጠርተን እዚህ ለደረስን እናመሰግናለሁ እና እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት እንኳን አደረሳችሁ። እግዚአብሔር ሰውን ሁሉ ይወዳል። እግዚአብሔር ትልቅ ነው። ክብር ሁሉ ለእግዚአብሔር ይሁን በጌታ በኢየሱስ ስም አሜን።
ስሜ ሰብለ አክሊሉ ይባላል። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ሌሎችም ይህንን ቋንቋ የምትሰሙ ሁላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን ልል እወዳለሁኝ።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህንን የሰላም አለቃና የሰላም ንጉሥ ሁላችሁ ያላመናችሁ ሁሉ ጌታ ኢየሱስ ክርስቶስን ብታገኙ ሰላሙ፣ ደስታው፣ እረፍቱ ተካፋዮች ትሆናላችሁ። ጌታ ኢየሱስ ይባርካችሁ። ኢየሱስ ክርስቶስ ሰውን ሁሉ ይወዳል፣ እኛም እንወዳችኋለን። ተባረኩ።
እኔም እንግዲህ እናንተን እጅግ አድርጌ በጣም ማመስገን እፈልጋለሁ። ጊዜያችሁን በጣም መስዋዕት አድርጋችሁ ሁላችሁም ካላችሁ ጊዜ ይህንን ፕሮግራም እንድንሰራ ፈቃደኛ ስለሆናችሁ አስተባባሪዎችን በጣም እጅግ አድርጌ አመሰግናለሁ። በእውነት እግዚአብሔር ይባርካችሁ። እንደገናም እንኳን ለ55ኛ ዓመት እግዚአብሔር በሰላም አደረሳችሁ። እጹብ ቤከሪ ደግሞ እንኳን አደረሳችሁ ለ55 ዓመታችሁ ብሏል። ይህንን ኬክ እንግዲህ ለእናንተ የተጋገረ ስለሆነ እንድትቆርሱትና እንግዲህ ፕሮግራማችንን ብናጠቃልል ምን ይመስላችኋል? አይሻልም? ስለዚህ ይህንን ኬክ በጋራ እንቆርሳለን። ምን እንደሚል ጽሁፉን እንግዲህ አንድ ሰው ያነብልንና ኬኩን እንቆርሳለን ማለት ነው።
በመጀመሪያ ደረጃ በአዲስ አበባ ሙሉ ወንጌል አማኞች ቤተክርስቲያን መዘምራን ስም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ ሁላችንንም አደረሰን። የጂኤምኤም ቲቪንም ደግሞ ልናመሰግን እንወዳለን እንደዚህ አይነቱን ትልቅ እድል ስለሰጠን። የጂኤምኤም ቲቪም ደግሞ ይሄንን ኬክ እንድንቆርስ ደግሞ እድል ስለሰጠን ለ55ኛው በዓላችንን ፍጹም ቤከሪን እናመሰግናለን፣ ጂኤምኤም ቲቪ እናመሰግናለን። የሚለው እንዲህ ነው። ለሙሉ ወንጌል ሀ መዘምራን እንኳን ለ55ኛ ዓመት የአገልግሎት ዘመን አደረሳችሁ ይላል። ጂኤምኤም ቲቪ ይላል። ይቆርሱታል እንደገና።
ምድር ተቀበይ፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። ደስታ ለዓለም አዳኝ መጥቷል፣ ምድር ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ።
ተመልካቾቻችን ስትከታተሉ የቆያችሁት ከኢትዮጵያ ሙሉ ወንጌል ሀ መዘምራን ጋር ያደረግነውን ልዩ የበዓል ቆይታ ነበር። እንደተጠቀማችሁ መልእክት እንዳገኛችሁ ተስፋ እናደርጋለን። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እንደዚሁም በተለያየ መንገድ አብረውን ያሉትን ሁሉ እጅግ አድርገን እናመሰግናለን። ቀሪ የጂኤምኤም የበዓል ፕሮግራሞች ይቀጥላሉ። በድጋሚ እንኳን አደረሳችሁ። ዳንኤል ተስፋዬ ነኝ። መልካም ጊዜ ይሆንላችሁ። እናንተንም እንኳን አደረሳችሁ።